የDW ዜና።
ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በክልል የመደራጀት ጥያቄያችን ምላሽ አላገኘም በማለት ዛሬ በቤት ውስጥ የመቀመጥ አድማ መቱ። ከዞኑ 16 ወረዳዎች መካከል በስምንቱ ተመሳሳይ አድማ መደረጉም ተዘግቧል። በኬንያ ዛሬ ሀገር አቀፍ ምርጫ ተካሄደ። ከሞላ ጎደል ሰላማዊ በሆነ መንገድ በተጠናቀቀው በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው የተዘገበ ሲሆን ለምርጫ የወጡት ግን ጥቂቶች ናቸው ተብሏል። ታይዋን ለቻይና አጸፌታ ወታደራዊ ልምምድ ጀመረች። ቻይና ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፋለች። ዜናው በዝርዝር። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በቤት ውስጥ የመቀመጥ አድማ መቱ። ከ4 ዓመታት ገደማ በፊት በዞኑ ምክር ቤት የቀረበው በክልል የመደራጀት ጥያቄ ምላሽ አላገኘም የሚለው የአድማው መነሾ ነው ተብሏል። በወልቂጤ ከተማ የሚገኙ የዓይን እማኞች ለዶቼ ቬለ DW እንዳሉት በከተማው ዛሬ ከማለዳው ጀምሮ የመጓጓዣ አገልግሎት ተቋርጧል። እንደ ባንክና ሆቴል የመሳሰሉ አገልግሎት መስጫ ተቋማትም ተዘግተው ውሏል። የአድማ ጥሪውን ያደረገውና መንግስት ኢ መደበኛ ሲል የሚጠራው ዘርማ የተባለው የወጣቶች አደረጃጀት ሊቀመንበር ወጣት ዳውድ ከማል አድማው ስላስፈለገበት ምክንያት ቀጣዩን ብለዋል።
አሁን ዛሬ ላይ የተጠራው አድማ ቤት ውስጥ ምንም አይነት ስራ ባለመስራት ተቃውሞውን መግለጽ ወይም ደግሞ መንግስት የህዝባችንን ድምፅ ሰምቶ ህዝባችን የጠየቀው ራስን በራስ የማስተዳደር ህገ መንግስታዊ መብታችንን በዲሞክራሲያዊ መልኩ በጠየቅነው ልክ ምንም አይነት ደም መፍሰስ ሳይመጣ አደባባይ ላይ ወጥቶ መጮህ ሳያስፈልግ በቀጥታ ህብረተሰቡ ሰላማዊና ዲሞክራሲያዊ በሆነ መልኩ የጠየቀውን ጥያቄ መንግስት accept አድርጎ ለጥያቄ መልስ በማሰብ የአንድ ቀን ቤት ውስጥ አድማ
በዛሬው ዕለት በዞኑ ከሚገኙት 16 ወረዳዎች መካከል በስምንቱ ተመሳሳይ አድማዎች መደረጋቸውንም የዶቼ ቬሌ DW ታማኝ ምንጮች ማረጋገጣቸውን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቧል። አድማውን በተመለከተ ከመንግስት በኩል የተባለ ነገር አለመኖሩንም አክሏል። ኬንያውያን አዲስ ፕሬዝዳንትና የምክር ቤት አባላት ለመሰየም ዛሬ ሀገር አቀፍ ምርጫ አካሄዱ። በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው ቀደም ሲል ቢዘገብም ለምርጫ የወጡት ግን 60% መሆናቸውን የአገሪቱ ምርጫ ኮሚሽን አስታውቋል። የዶቼ ቬሌ ዘጋቢዎች ለምርጫ የወጡት ከዚያ ያነሱ ዝቅተኛ ናቸው ብሏል። በ2007 አወዛጋቢው ምርጫ 80% ግድም ተመዝጋቢዎች መርጠው እንደነበር ይታወሳል። የአገሪቱ ፕሬዝዳንት ኡሁሩ ኬንያታ ሁለት የስልጣን ዘመናቸው በመገባደዱ በምርጫው አይሳተፉም። እሳቸውን ለመተካት በሚደረገው ምርጫ የቀድሞ ተቀናቃኛቸው ራይላ ኦዲንጋና የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ብርቱ ተፎካካሪ ሆነው ቀርቧል። ራይላ ኦዲንጋ ለፕሬዝዳንትነት ሲወዳደሩ የአሁኑ አምስተኛቸው ነው። በዛሬው ምርጫ የሴኔትና የምክር ቤት አባላት፣ የአካባቢ ምክር ቤት ተወካዮች እንዲሁም አገረ ገዢዎችም ይመረጣሉ። ምርጫው ማለዳ ጀምሮ በእቅዱ መሰረት የሚጠናቀቀው ከምሽቱ 1 ሰዓት ላይ ነው። የኬንያ የመጀመሪያው ፕሬዝዳንት ልጅ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ምርጫ ጣቢያ ተገኝተው ድምፅ የሰጡ ሲሆን ድጋፋቸውንም ለቀድሞ ተቀናቃኛቸው ራይላ ኦዲንጋ እንደሚያደርጉ አስታውቋል። ለሰላማዊ የምርጫ ሂደትም ጥሪ አስተላልፏል።
Well, this is a day of voting. I think this is the
ይህ የምርጫ ቀን ነው። ቀኑም ኬንያውያን በነቂስ ወጥተው ምርጫውን በሰላማዊ መንገድ አከናውነው ወደ ቤታቸው በመሄድ ውጤቱን የምንጠብቅበት እንዲሆን ሁላችንም መጸለይ ያስፈልገናል ብዬ አስባለሁ።
Go back to their homes as we await the result.
ኬንያ እንደ ጎርጎሪዮስ አቆጣጠር በ2007 ባካሄደችው ምርጫ ውጤት በተፈጠረ አለመግባባት ለሳምንታት በዘለቀ አመፅ 1200 ሰዎች ተገድለዋል። ወደ 600 ሺህ የሚጠጉት ደግሞ ከቀያቸው ተፈናቅሏል። ዛሬ ኬንያ ውስጥ የተካሄደው ምርጫ ከሞላ ጎደል ሰላማዊ እንደነበር ተገልጧል። በምዕራብ አፍሪቃዊቷ ማሊ በሽብር ጥቃት 21 ሰዎች መገደላቸውን የአገሪቱ ጦር ዛሬ አስታወቀ። እሁድ ዕለት በነበረው ጥቃት ከተገደሉት መካከል 17ቱ የጦር ሰራዊቱ አባላት ናቸው ተብሏል። አራት ሰላማዊ ሰዎችም በሽብር ጥቃቱ ሕይወታቸውን ማጣታቸውን ወታደራዊ ምንጮች ይፋ አድርጓል። 22 ወታደሮች ደግሞ የመቁሰል አደጋ ደርሶባቸዋል ተብሏል። ማሊ ለጥቃቱ ራሱን እስላማዊ መንግስት ብሎ የሚጠራውን ቡድን ተጠያቂ አድርጋለች። የማሊ መንግስት በአንጻሩ ሰባት አሸባሪ ያላቸውን ታጣቂዎች መግደሉን ይፋ አድርጓል። የማሊ መንግስት አሸባሪዎቹ ተጨማሪ አስክሬኖችንና የመቁሰል አደጋ የደረሰባቸውን አባላትን ይዘው መሸሻቸውን አክሎ ገልጧል። እንደ ዜና ምንጮች 9 የማሊ ወታደሮች በታጣቂዎቹ ተጠልፈው ተወስዷል። ይህ ከቦን ከተማ ከራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው።
የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በእስያና አፍሪቃ የጉብኝት መርሃ ግብራቸው ዛሬ የኮንጎ ዲሞክራሲያዊ ሪፐብሊክ መዲና ኪንሻሳ ገቡ። አንቶኒ ብሊንከን ወደ አፍሪቃ ያቀኑት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን፣ ግብፅን፣ ኡጋንዳንና የኮንጎ ዲሞክራሲያዊ ሪፐብሊክን ከጎበኙ በኋላ እሁድ ዕለት ነበር። አንቶኒ ብሊንከን ስልጣን ከያዙ ሁለተኛው የሆነው ይህ የአፍሪቃ ጉብኝታቸውም የሩሲያ ተጽዕኖን ለመመከት መሆኑን የፖለቲካ ተንታኞች ተናግሯል። ከ9 ወራት በፊት በነበረው የመጀመሪያ የአፍሪቃ ጉብኝታቸው ዝቅተኛውን የዲሞክራሲ መስፈርት የሚያሟሉ ያሏቸው ሶስት የአፍሪቃ ሀገራት ማለትም ኬንያ፣ ሴኔጋል እና ናይጄሪያን ጎብኝተው ነበር። ዛሬ ረፋዱ ላይ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ጋር ስለ ሀገራት የጤና መሰረተ ልማት፣ ንግድ፣ መዋለ ንዋይ ፍሰትና የከባቢ አየር ጉዳይ መወያየታቸው ተገልጧል። በኮንጎ ቆይታቸው ደግሞ ከሩዋንዳ ጋር ውጥረት ስለፈጠረው የምስራቃዊ የአገሪቱ ክፍል ቀውስ ይመክራሉ ተብሏል። ከኮንጎ ጉብኝታቸው በኋላ ወደ ሩዋንዳ በማቅናት ስለ ምስራቅ ኮንጎ እንዲሁም በሆቴል ሩዋንዳ ፊልም የታወቁት የሆቴል ባለቤት እስረኛ ፖል ሩሴሳባጊና ጉዳይ ተነጋግረው የአፍሪቃ የሶስት ሀገራት ጉብኝታቸውን ከዚያ ያጠናቅቃሉ ተብሏል። ታይዋን ለቻይና አጸፌታ ወታደራዊ ልምምድ ጀመረች። የፈረንሳይ ዜና አገልግሎት ዘጋቢ በስፍራው እንደተመለከተው በልምምዱ ወቅት የመድፍ አረሮች ተተኩሷል። የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸው የቻይና መንግስትን ከማስቆጣትም አልፎ መጠነ ሰፊ ወታደራዊ ልምምድ እንዲጀምር አድርጎታል። ልምምዱ መቼ እንደሚያበቃ በቻይና በኩል የተባለ ነገር የለም። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ግን ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፏል።
ቻይና ለፔሎሲ አደገኛ የታይዋን ጉዞ የወሰደችው አጸፌታ ፍጹም ፍትሐዊ፣ ምክንያታዊና ሕጋዊ ነው። ለተንኳሾች እንደ ማስጠንቀቂያ፣ ለታይዋን ተገንጣይ ኃይሎች እንደ ቅጣት ያገለግላሉ። በዓለም ላይ አንዲት ቻይና ብቻ ነው ያለችው። ታይዋን ከቻይና ተነጥላ ልትታይ አትችልም። የቻይና ሕዝባዊ ሪፐብሊክም መላ ቻይናን የሚወክል ሕጋዊ መንግስት ነው። ታይዋንን በተመለከተ ይህ ያለ ሐቅና የማይለወጥ ጉዳይ ነው። የታይዋን ተራማጅ ፓርቲ ባለስልጣናትና የታይዋን ግትር ተገንጣዮች ትክክለኛው ከስህተቱ ተምታቶባቸዋል። ለመገንጠል ፍላጎታቸው ሲሉም ውዥንብር እየፈጠሩ ነው።
ወታደራዊ ልምምድ የጀመረችው ታይዋን በበኩሏ ቻይና ታይዋንን በኃይል መጠቅለል ብቻ ሳይሆን ፍላጎቷ ሰፊውን ምዕራባዊ የሰላማዊ ውቅያኖስን የመቆጣጠር ምኞት አላት ስትል ወቅሳለች። የዩክሬን ጦርነት ጀርመንን ከ8 ዓመታት በኋላ ከ260 ቢሊዮን ዶላር በላይ ሊያስወጣት እንደሚችል የተለያዩ ተቋማት በጋራ ባወጡት አዲስ ጥናት ይፋ አደረጉም። የተለያዩ ተቋማት ዛሬ ይፋ ባደረጉት ጥናት መሰረት በጦርነቱ የተነሳ በርካቶች ስራ አጥ ይሆናሉ። እንደ ጥናቶቹ ከሆነ ጦርነቱ ባይኖር ኖሮ በሚቀጥለው ዓመት ሊቀጠሩ ይችሉ የነበሩ 240 ሺህ ግድም ሰዎች ስራ ማጣታቸው አይቀርም። በጦርነቱ ዳፋም ወትሮም ወረርሽኝ ጉዳት ያደረሰበት ኢኮኖሚ ተጨማሪ አደጋ ይገጥሟል ተብሏል። በተለይ የነዳጅ ዋጋ መጨመር ወደ ውጭ የሚላኩ ምርቶችና የግል ተጠቃሚዎች ላይ አሉታዊ ተጽዕኖን እንደሚያሳርፍ ተገልጧል። የመስተንግዶ አገልግሎቶች፣ የማህበራዊ አገልግሎት ሰጪዎች እንዲሁም የምግብ አምራቾች በርካታ ሰራተኞቻቸውን ያጣሉም ተብሏል። የኃይል አቅርቦት ዋጋ በእጥፍ ከፍ ማለቱ አይቀርም ያሉት አጥኚዎቹ ጦርነቱ ባይኖር ኖሮ በሚቀጥሉት 2 ዓመታት ስራ ያገኙ የነበሩ 660 ሺህ ሰዎች ከስራ ውጪ ይሆናሉም ሲሉ ተንብየዋል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በክልል የመደራጀት ጥያቄያችን ምላሽ አላገኘም በማለት ዛሬ በቤት ውስጥ የመቀመጥ አድማ መቱም። ከዞኑ 16 ወረዳዎች መካከል በስምንቱ ተመሳሳይ አድማ መደረጉ ተዘግቧል። በኬንያ ዛሬ ሀገር አቀፍ ምርጫ ተካሄደ። ከሞላ ጎደል ሰላማዊ በሆነ መንገድ በተጠናቀቀው በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው የተዘገበ ሲሆን ለምርጫ የወጡት ግን ከተጠበቀው በታች ነው ተብሏል። ታይዋን ለቻይና አጸፌታ ወታደራዊ ልምምድ ጀመረች። ቻይና ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፋለች። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ማንተጋፍቶት ስለሺን ለምሽቱ የዓለም ዋና ዋና ዜና ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶቸ ቬለን ነው።
የዜና መጽሔት።
ራዕይ የተጋሩ ኢትዮጵያውያን አገር አቀፍ ህዝባዊ ንቅናቄ በድርድሩ ተሳትፎ ሊኖረኝ ይገባል ማለቱ ይላል የመጀመሪያው የዜና መጽሔት ርዕሳችን። ራዕይ የተጋሩ ኢትዮጵያውያን አገር አቀፍ ህዝባዊ ንቅናቄ የተባለው የፖለቲካ ፓርቲ በፌዴራል መንግስትና በህወሓት መካከል ሊደረግ በታሰበው ድርድር ውስጥ ተሳትፎ ሊኖረኝ ይገባል ሲል ጠይቋል። ፓርቲው በተለይ ለምክትልና የውጭ ጉዳይ ሚኒስትሩ ደመቀ መኮንን እንዲሁም ለአፍሪቃ ህብረትና ለምዕራባውያን ሀገራት ተወካዮች በጻፈው ደብዳቤ ሁለቱ ወገኖች ብቸኛ የድርድር ሂደቱ ተሳታፊዎች መሆን አይገባቸውም ባይ ነው። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ልኮልናል።
ከ1967 ዓመተ ምህረት ጀምሮ በህወሓት ያልተመለሱ ጥያቄዎች አሉን የሚለው ፓርቲው በድርድር ውስጥ ተሳታፊ የመሆን ከሆነ ህወሓትንም ሆነ ብልጽግና ፓርቲዎችን የምጠይቃቸው ጥያቄዎች አሉኝ ብሏል። ጥያቄዎቹን ግን ከመግለጽ ተቆጥቧል። የፓርቲው መስራችና ሊቀመንበር አቶ ሊላይ ኃይለማርያም ለምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ያነሱት ጥያቄ ዋና ዓላማ ምን እንደሆነ ለዶይቼ ቬለ ተናግረዋል።
በዚህ ድርድር ውስጥ ደግሞ እኛ ማዕከላችንን ትግራይ እስካደረግን ድረስ ድርድሩ ተሳታፊዎች መሆን አለብን ባዮች ነን። ምክንያቱም ህወሓት የሚወክለው አንድን አካባቢና አንድን ቤተሰብ ብቻ ብለን ነው የምናምነው። ከዛም ባሻገር ድርጅቱ ከተፈጠረ እስካሁን ድረስ ከ1967 እስካሁኗ ሰዓት ድረስ ከሌላው የትግራይ ከሚባለው ክልል ከእንደርታ፣ ከራያ፣ ከተንቤን፣ ከአጋሜ ምንም ተወካይ የለንም። Politically ም፣ socially ም፣ ማህበራዊም ኢኮኖሚያዊም በሙሉ በተወሰኑ ቤተሰቦች ቁጥጥር ስር የዋለ ስለሆነ ከኢትዮጵያ መንግስት ጋርም ጦርነት ከፍቶ ያላሰብነው መከራ ውስጥና ችግር ውስጥ የከተተን ድርጅት ስለሆነ አሁንም የትግራይ ህዝብ ወክሎ ከኢትዮጵያ መንግስት ጋር ስለ መጻኢ የትግራይ እድል አይወስንም ብለን የምንል የራዕይ ፓርቲ አባሎች ነን።
ነሐሴ 19 ቀን 2013 ዓመተ ምህረት ከብሔራዊ ምርጫ ቦርድ የክልላዊ ፓርቲነት የእውቅና ፍቃድ ያገኘው ራዕይ ፓርቲ ይህንን ጉዳይ በተመለከተ በትግራይ የሚንቀሳቀሱ ሌሎች የፖለቲካ ፓርቲዎች የሚያነሱትን የተሳትፎ ጥያቄም እንደሚደግፍ አስታውቋል።
ሌላውን ፓርቲ ምን እንደሚያስብ አናውቅም። በእርግጥ ትግራይ ውስጥ ያሉት ፓርቲዎች ህወሓት ብቻውን መደራደር የለበትም፣ እኛ መግባት አለብን የሚል ነው። ይሄ ፍትሐዊ ጥያቄ ነው። እንግዲህ
አቶ ሊላይ ኃይለማርያም በሁለቱ ወገኖች ማለትም በፌዴራል መንግስትና በህወሓት መካከል ሊደረግ የታቀደው የሰላም ውይይት ሁሉንም ወገኖች የማያሳትፍ ከሆነ በመሰረታዊነት የትግራይን ህዝብ ችግር አይፈታም፣ የኢትዮጵያን ሰላምም በዘላቂነት አያረጋግጥም ብለዋል።
በእርግጥ እስካሁን ኑ ብሎ የጋበዘን የለም። ግን በድርድሩ ላይ ስጋት አለን። አሁንም ቢሆን ድርድሩ በብልጽግናና በህወሓት እንግዲህ እኛ ብልጽግና ማነው ህወሓት የብልጽግና አያት ብለን ነው የምናስበው። ህወሓት ግን ፈጠረ፣ ኢህአዴግ ብልጽግና ፈጠረ። በሁለቱ መሀል የሚደረግ ድርድር የትግራይን ህዝብ ይወክላል ወይም የትግራይን ህዝብ ጥያቄ ይመልሳል ብለን አናምንም። ምክንያቱም ከኛ በላይ የትግራይ ህዝብን ያውቀዋል የሚል አመለካከት የለንም። ብልጽግናም ይሁን ህወሓትም ይሁን እንግዲህ ሁለቱ ተመልሶ የቆየ ፍቅራቸውን ለማደስ በስተቀር ሁለቱ ለትግራይ ህዝብ መፍትሄ ያመጣሉ ብለን አናምንም። በተለይ ህወሓት የትግራይ ህዝብን መወከል አይችልም። እኛ ራሱ ህወሓት በትግራይ ስም ያሸመቀ ጸረ ትግራዋይ ኃይል ብለን ነው የምንገምተው እና በሁለቱ ፓርቲዎች የሚደረግ ድርድር ዘላቂ ሰላም ለትግራይ ህዝብም ይሁን ዘላቂ ሰላም ለኢትዮጵያ ህዝብ አያመጣም እና ያንም ስጋት ስላለን ነው የምንጠይቀው ያለን። እንግዲህ ይሄ ይሆናል አይሆንም በሂደት የምናየው ነው። የማይሆን ከሆነ እኛ የራሳችን plan B አለን።
ፓርቲው ላቀረበው ጥያቄ እስካሁን ምላሽ ስለማግኘት አለማግኘቱ የታወቀ ነገር የለም። ፓርቲው ላቀረበው ጥያቄ ምላሽ ተሰጥቶት እንደሆነ ለመጠየቅ ያደረግኩት ሙከራ ለጊዜው አልተሳካም። ሰባት መሰረታዊ አምዶች እንዳሉት የሚገልጸው ራዕይ ፓርቲ በፈጣሪ ማመን፣ ሰንደቅ ዓላማችን የኢትዮጵያ ሰንደቅ ዓላማ መሆኑን ማረጋገጥ፣ ከኢትዮጵያ ጋር ተፈቃቅሮ መኖር፣ ቀማኛነትና ጉቦኝነትን በትግራይ ክልል ማስወገድ፣ መሬት በግለሰቦች እጅ እንዲሆን ማድረግና ጾታዊ ጥቃቶችን ማስወገድ መሆናቸውን ከዚህ በፊት ገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የጉራጌ ዞን ራስን በራስ የማስተዳደር ወይም በክልል የመዋቅር ጥያቄን መንግስት መልስ እንዲሰጥበት የሚጠይቅ አድማ በወልቂጤና በሌሎች የዞኑ ከተሞች መካሄዳቸውን የዓይን እማኞች ገልጸዋል። የደቡብ ክልል ለሁለት እንዲከፈል የሚጠይቅ የውሳኔ ሀሳብ በ16 ዞኖችና ልዩ ወረዳዎች ምክር ቤት ጸድቆ ለፌዴሬሽን ምክር ቤት ቀርቧል። የጉራጌ ዞን ምክር ቤት ግን እስካሁን ተመሳሳይ እርምጃ ከመውሰድ መቆጠቡ ነው የተነገረው። ማሌት ፋሲል ዛሬ ስለተካሄደው አድማ ነዋሪዎችን አነጋግራለች።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኘው የጉራጌ ዞን ያቀረበውን በክልልነት የመዋቅር ጥያቄ መልስ አላገኘም በሚል በዛሬው ዕለት በወልቂጤ ከተማ የስራ ማቆም አድማ እንደተደረገ ነዋሪዎች ለዶቼ ቬለ ተናገሩ። ነዋሪዎቹ እንደሚሉት አድማው የተደረገው ትላንትና በወልቂጤ ከተማ በተለያዩ አካባቢዎች ተበትኖ በነበረው የአድማ ጥሪ መሰረት ነው። ዶቼ ቬለ ያነጋገራቸው የዓይን እማኞች ከአዲስ አበባ 158 ኪሎ ሜትር ርቀት ላይ በምትገኘው ወልቂጤ ምንም አይነት የንግድ እንቅስቃሴም ሆነ ትራንስፖርት እንዳልነበረ ገልጸዋል። የስራ ማቆም አድማ የተደረገው የደቡብ ክልል በሁለት ክላስተር እንደገና የመዋቀርና የተደራጀውን ሂደት በመቃወም እንደሆነ ነዋሪዎች ለዶቼ ቬለ ተናግረዋል። አድማው የተጠራው ማን እንደሆነ እንደማይታወቅ ለዶቼ ቬለ የተናገሩት የወልቂጤ ከተማ ነዋሪ አቶ ተስፋ ነጋ የመንግስት መስሪያ ቤቶች ክፍት ቢሆኑም ሰራተኞች እንዳልገቡ ግን ገልጸዋል።
እንቅስቃሴው ባለቤት የለውም። ግን ትላንትና ወረቀት ተበትኖ ነበር ከተማ ውስጥ የስራ ማቆም አድማ እንዲደረግ ተብሎ ነበረ። በክልል ጉዳይ ላይ ህብረተሰቡ ደግሞ ተቃውሞ ነበረው። አሁን ላይ በሌሎች የጉራጌ ዞን ወረዳ ከተሞችም ላይ ተመሳሳይ ተቃውሞ አለ። ስራ ማቆም አድማ ተደርጓል። ጉራጌ ዞን ውስጥ ጉብሬ፣ ምሁርና አክሊል ወረዳ ሐዋርያትም እስካሁን ድረስ ተመሳሳይ ስራ ማቆም አድማ ያደረጉ ናቸው። ሌሎች ምሳሌ ጉንችሬ ከተማ ስብሰባ እንዲሰበሰቡ ተጠርቶ የነበሩ የመንግስት ሰራተኞች ስብሰባውን ረግጠው ወጥተው ሰላማዊ ሰልፍ አድርገውታልና በዚህ ሁኔታ ላይ ነው ያለው። የመንግስት መስሪያ ቤትም ሰራተኛ።